ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ በቤታችን ውስጥ በቀላሉ ባለን ነገር ፒዛ እንዴት እንደምንሰራ የፒዛ አሰራር ነው ማሳያችሁ። የዛሬ ምግባችን ፒዛ ነው። ስለዚህ ይህንን ቪዲዮ በየጊዜው እንዲደርሳችሁ ገፍም subscribe፣ like፣ share ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ስራችን እንገባለን ማለት ነው። ይሄ የምትመለከቱት ፉርኖ ዱቄት ነው። ፉርኖ ዱቄታችን ይሄው እንደምትመለከቱት ፉርኖ ዱቄት አዘጋጅተናል። እዚህ ፉርኖ ዱቄት ላይ አንድ ማንኪያ powder እናደርጋለን። ይህንን የሚያክል powder ይሄው እናደርጋለን። አንድ ማንኪያ powder እናደርጋለን። ጨው፣ ትንሽዬ ጨው፣ ለጣዕም ጨው እናደርጋለን። ለጣዕም ስለሆነ ጨው ካደረግን በኋላ ስኳር እንደምትመለከቱት 2 የሻይ ማንኪያ እናደርጋለን። ዘይት፣ ይሄው ዘይት 2 ማንኪያ ዘይት እናደርጋለን። ከዛ ሊጣችንን ወደ ማብኳት እንገባለን። እያቦካው ነው። እያቦካን ጎን ለጎን ይሄን ልንገራችሁ። ይሄ የምትመለከቱት የተፈቀፈቀ ቲማቲም ነው። ይሄ የተከተፈ አበሻ ጎመን ነው። ይሄ የተከተፈ ጥቅል ጎመን ነው። ይሄ የተፈቀፈቀ ካሮት ነው የምትመለከቱት። ይሄ ቲማቲም እና ቃሪያ የተከተፈ ነው። ይሄ የተቀቀለ አተር ነው። እናንተ ካላችሁ በቤታችሁ መጠቀም ትችላላችሁ። ከሌላችሁም ችግር የለውም። ይሄ ስኳር ነው። ይሄ ጨው ነው። ይሄ cheese ነው። እዚህ ጋር የምትመለከቱት ዳጣ አለን፣ powder አለን ማለት ነው። እንግዲህ ለፒዛችን የሚያስፈልገን አጠቃላይ ነገሮች እነዚህ ናቸው። እዚህ ጋር ጎመኖቹን በተመለከተ የሚፈልግ ሰው ቤታችሁ ያለውን ጥቅል ጎመንም ካለ ጥቅል ጎመንም፣ አበሻ ጎመንም ካለ አበሻ ጎመን እናንተ መጠቀም ትችላላችሁ። እናንተ እንደተመቻችሁ ችግር የለውም ማለት ነው። ስለዚህ ከዚህ ጋር ተያይዘው እንግዲህ ሊጣችንን አብክተን ጨርሰናል። ቀድመን አበሻ ጎመናችንን እናደርጋለን ማለት ነው። አትክልቱን ነው ቀድመን እንትን ምን ጎመን ቶሎ ስለማይበስል ጎመን አድርገናል። ጎመናችን እየበሰለ ነው። ቀጥሎ ጥቅል ጎመናችንን እንደዚህ እንከታለን። ጥቅል ጎመናችንን ከከተትን በኋላ እንደዚህ መልክ እያዋህድን ካሮታችንንም ይኸው እንደምትመለከቱት ካሮታችንን እንከታለን። እሺ፣ እንደምትመለከቱት እንግዲህ አትክልታችን almost በስሏል። ሽንኩርታችንን እናደርጋለን። ነጭ ሽንኩርትና ሽንኩርት አንድ ላይ ተከተፈ አደረግን። ጨውና ቆንዶ በርበሬ ካለ ቆንዶ በርበሬ ማድረግ እንችላለን። ጨው ግን እናደርጋለን። እንደምትመለከቱት እንግዲህ አትክልታችን አልቋል፣ በስሏል ማለት ነው። እንዴት እንደሚያምር ግን አያችሁት? አትክልቱ ራሱ እንዴት እንደሚያምር፣ እንዴት እንደሚያምር ማለት ነው። ስለዚህ አትክልታችንን ከጨረስን በኋላ ድስታችንን ጣድን። ባዶ ድስት ነው የጣድነው። እንደምትመለከቱት ስኳር የተወሰነ 2 ማንኪያ 3 ማንኪያ ስኳር እናደርጋለን። ከዛ በኋላ ቅድም የፈቀፈቅነውን የምትመለከቱትን ቅድም የፈቀፈቅነውን ቲማቲም አደረግን። የምትመለከቱት ስልሳችን almost የቅድም ያሳየኋችሁ እየበሰለ ነው። ለትንሽዬ ለ color ትንሽዬ በርበሬ እንጂ color ኡ የሚያምር color እንዲያመጣልን አያችሁት። ትንሽዬ በርበሬ ሲደረግ እንዴት እንደሚያምር ስልሳችን colorful ነው። እንዴት እንደሚያምር፣ እንዴት እንደሚያምር መጠቀም ትችላላችሁ። የሌለ ሰው ግን በእጅም በሌላም ነገር መጠቀም ትችላላችሁ። ግዴታ አይደለም ልላችሁ ነው። በእጃችሁ ዋናው ስስ ሆኖ ቂጣችሁ ስስ እንዲሆን ነው የሚፈለገው። So ስስ እንዲሆንላችሁ ቂጣችሁ እኛ ዳምጠን ready አድርጌዋለሁ። የፒዛችንን ሊጥ አዘጋጅቼ ፒዛ ለምንድን ነው መጥበሻ እንዳትሉ፣ መጥበሻችን ትንሽ ጋል ይበልልን። ለምንድን ነው የጋለው የምናደርገው መጥበሻችንን ፒዛ ወደዚህ ነው። መጥበሻውን ከጣድን በኋላ የሚለውን ብላ ወደዚህ ዞር በይ ማድረግ ጥረት አድርገናል። እንደምትመለከቱት ክብ፣ ይቅርታ፣ ክብ ፒዛችን ሊጡ ክብ እንዲሆን ጥረት አድርገናል። ስለዚህ ሊጣችንን መጥበሻችን ላይ ያደረግን ትንሽ እናገላብጠዋለን። ለምንድነው የምናገላብጠው? መብሰል ስላለበት እንደዚህ ያገላበጥ ነው። ካገላበጥን በኋላ እንደምትመለከቱት ይሄው ይህን ያክል ሆኗል። እንትን እንዳያደርግ ወጣ እያደረግን በጣም ከጋለ እንትን ይልብናል። አጥፍቼዋለሁ። So እንደምትመለከቱት እንደምትመለከቱት ስልሱ እንዴት እንደሚያምር አያችሁት? ከለሩ ምናምኑ በጣም የሚጣፍጥ ፒዛ ነው ማለት የምትመለከቱት። ከቀባም በኋላ እሳቱ ለስለስ ማለት ስላለበት ስቶቫችንን ጠፋ አድርገዋለሁ። So እንደምትመለከቱት አዳርሰናል። ይሄ አትክልታችንን የአትክልት ፒዛ ነው ማሳያችሁ። ስለዚህ አትክልት ፒዛችን አትክልቱ colorful ሆኗል። እንዴት እንደሆነ አየሁ። በጣም ትችላላችሁ። ከሌለ normal ነው። እኔ ስላለኝ ስለቀቀልኩ ይኸው አደረግን። ከዛ በኋላ cheese ኣችንን ያለንን cheese ይኸው cheese ኣችንን በዚህ መልክ ነሰነስን ነስንሰናል። እንደምትመለከቱት cheese ኣችንን በዚህ መልክ አደረግን። ከዛ ዳጣ ከማድረጋችን በፊት የተከተፈ ቲማቲም እና ቃሪያችንን ለውበት እንዲያምርልን ማለት ነው። የከተፍነውን ቃሪያና ቲማቲም እንግዲህ ፒዛችን በዚህ መልክ በስሎልናል። እንዴት እንደበሰለ እዩት፣ እንዴት እንደሚያምር ማለት ነው። በጣም ቆንጆ ሆኖ በስሎልናል። ስለዚህ እናወጣዋለን። አቀራረባችንን ደግሞ አሳያችኋለሁ። እሺ ቤተሰብ፣ እንግዲህ በመጨረሻም ፒዛችን ይሄን የሚመስል ሆኗል። በጣም የሚያምር ፒዛ፣ የአትክልት ፒዛ ሰራን ቤታችን ውስጥ። ስለዚህ ሁላችሁም በየቤታችሁ ይህንን ቀላል የሆነ የፒዛ በየቤታችሁ እየሰራችሁ መመገብ ትችላላችሁ። ሌላ ጊዜ በሌላ ፒዛ፣ ሌላ አይነት ፒዛዎችን አሳያችኋለሁ። ለዛሬው በዚህ መልክ እንግዲህ በመጥበሻ የተሰራ ፒዛ ነው። Oven ባይኖራችሁ፣ ሌሎች እቃዎችን ባይኖሯችሁ በቀላሉ በቤታችሁ ውስጥ ባለ እቃ መስራት እንደምትችሉ ነው በዋናነት ዛሬ ያሳየኋችሁ። ስለዚህ በየቤታችሁ ሞክሩት፣ ብሉ። በጣም ይጣፍጣል፣ ቆንጆ ነው። ሞክሩት። መልካም ጊዜ።